እንደምንላችኋል። አሁን ደግሞ ለሰዓቱ የተመረጡት የቢዝነስ ዜናዎች ወደ እናንተ ይደርሳሉ። ሰለሞን ኃይለ ኢየሱስ ነኝ። ኢትዮጵያ ወደ ውጭ በምትልካቸው የጥራጥሬና ቅባት እህሎች ላይ የሚስተዋሉ ችግሮችን በቅንጅት በመፍታት ሀገሪቱ ከዘርፉ የተሻለ ጥቅም እንደሚገባት ተገለጸ። በዘርፉ የሚስተዋሉ ችግሮችን መፍታት ያስችላል የተባለ የግብርና የወጪ ንግድ ሰብል የንቅናቄ ሰነድ ላይ ከባለድርሻ አካላት ጋር ውይይት ተደርጓል። ሁናቸው ታየ።
ከንግድ ሚኒስቴር የተገኙ መረጃዎች እንደሚያመለክቱት ኢትዮጵያ በ2009 በጀት ዓመት ባለፉት 8 ወራት ብቻ የጥራጥሬና የቅባት እህሎችን ወደ ውጭ በመላክ 400 ሚሊዮን ዶላር ገቢ አግኝታለች። ሀገሪቱ ካላት አቅም አንጻር ሲታይ ግን የተገኘው ገቢ በቂ አይደለም። ለዚህ ደግሞ የተለያዩ ምክንያቶች ተጠቃሾች ናቸው።
ከፍተኛ ኤክስፖርት ድርሻ ያላቸውን የቅባት እህሎችና ጥራጥሬ ምርቶች ምርትና ምርታማነት እንዲሁም የጥራት ደረጃ ሊያሳድግ የሚችል የምርምርና ኤክስቴንሽን ስራ በበቂ ሁኔታ አለመሰራቱ ነው። በዚህ ምክንያት የምርቶቹ የአቅርቦት መጠን ከገበያው ፍላጎት አንጻር በቂ አለመሆኑ እና በጥራትና በዋጋም በዓለም ገበያ ላይ ተወዳዳሪ አለመሆኑ ችግሮች ይስተዋላሉ በሁለቱም ምርቶች።
አሁን ላይ ታዲያ በጥራጥሬና ቅባት እህሎች የወጪ ንግድ የሚታየውን ክፍተት በማስተካከል በዘርፉ የተሻለ ውጤት ማስመዝገብ የሚያስችል የግብርና ኤክስፖርት ሰብል የንቅናቄ ሰነድ ተዘጋጅቷል። የንቅናቄ ሰነዱ በዘርፉ የሚስተዋሉ የቅንጅት፣ የአቅርቦት፣ የምርት ብዛትና ጥራትን ማሻሻልና ውጤት ማምጣት የሚያስችልባቸው አቅጣጫዎችንም አስቀምጧል። የንቅናቄ ሰነዱን መነሻ በማድረግም ባለድርሻ አካላት ቢሾፍቱ ላይ ባደረጉት ውይይት በዘርፉ የሚስተዋለውን ችግር ለመፍታት ቅንጅታዊ አሰራር ያስፈልጋል ነው ያሉት።
አጠቃላይ የሁሉንም stakeholders የ private፣ የ government እና ደግሞ አርሶ አደሩንም በሰፋፊ አሁን በዚህ በ cluster ወደፊት በምናስበው አግባብ ሊያመርቱ የሚችሉ የግል አምራቾችንም ሁሉ የሚያካትት፣ exporter ኦችንም የሚያካትት የሁሉም ድርሻ ሊኖር ይገባል።
በሙያተኛ ያለውንም ችግር፣ በኤክስቴንሽን ሙያተኛው፣ በአመራሩ ያለውን ችግር፣ በፈጻሚውም በኩል በተመራማሪውም በኩል ያለውን ችግር በመቀናጀት ልናልፈው እንደምንችል ነው የሚሰማኝ። ስለዚህ ይህንን ከሰራን ቅድም የተባሉትን ችግሮች፣ የጥራቱን ችግር በብዛትም አምርቶ ተከታታይነት ባለው መንገድ በማቅረብ በኩል ያሉትን ነገሮች መሻገር ማንችልበት ምንም ምክንያት የለም። ስለዚህ እኛም እንደ ግብርና ጉዳዮች ቋሚ ኮሚቴ የድርሻችን መወጣት መቻል አለብን ነው።
በሀገሪቱ ያለውን ነባራዊ ሁኔታ መነሻ በማድረግ ባለድርሻ አካላት በዘርፉ የሚስተዋሉ ችግሮችን ለመፍታት መንቀሳቀስ አለባቸው ያሉት ደግሞ የእርሻና ተፈጥሮ ሀብት ሚኒስትር ዴኤታው አቶ ተስፋዬ መንግስቴ ናቸው።
ነባራዊ ሁኔታችን የተመቸ ነው። ይህን የተመቸ ነባራዊ ሁኔታ እንዴት እንቀይረው? በምርምር እንዴት እንቀይረው? በግብርና ልማት ስራ የሚል ማሰብ ማሰብ አሁንም ያስፈልጋል። Stakeholder ኦቻችን የየራሳችን ድርሻ አለን። ከግብርናና ከምርምር ብቻ የምንጠብቀው አይደለም፣ ድርሻ አለን። ለግብርና ልማቱ ለምርምሩ እንቅፋት የሆነ ያንን የየራሳችን ተልዕኮ መስራት አለብን።
የግብርና ኤክስፖርት ሰብል የንቅናቄ ሰነድ ሌሎች ባለድርሻ አካላት ውይይት ካደረጉበት በኋላ በተያዘው በጀት ዓመት ተግባራዊ መደረግ ይጀምራል።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ78 ሳንቲም የተገዛ በ23 ብር ከ24 ሳንቲም እየተሸጠ ነው የሚገኘው። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ 964 ብር ከ20 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል።